ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። የመገናኛ ብዙሃንና የመረጃ ነጻነት አዋጅን በአግባቡ በማስተግበር በመረጃ የዳበረና ስለ መብቱ የሚሟገት ዜጋ መፍጠር የግድ ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ገለጹ። የደቡብ አፍሪካ መንግስት በኤልኒኖ ምክንያት ለተጎዱ የአገሪቱ አርብቶ አደሮች ድጋፍ ለማድረግ መዘጋጀቱን አስታወቀ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። አብራችሁን ሁኑ። ፕሬዚዳንት ዶክተር ሙላቱ ተሾመ የደቡብ ኮሪያ ወርልድ ቪዥን ልዑካንን በጽህፈት ቤታቸው ተቀብለው አነጋገሩ። 27 አባላት ያለውን የደቡብ ኮሪያ ልዑካንን በመምራት ከፕሬዚዳንቱ ዶክተር ሙላቱ ጋር የተወያዩት የአገሪቱ ወርልድ ቪዥን ፕሬዚዳንት ጆ ቼወልሆ ኢትዮጵያ በጤና፣ በትምህርትና በንጹህ መጠጥ ውሃ አቅርቦት በኩል የምታደርገውን ልማት ድርጅታቸው እንደሚደግፍ ተናግሯል። ኢትዮጵያ ከጎረቤት ሀገራት ስደተኞችን ተቀብላ በማስተናገዷን ያመሰገኑት የልዑካን ቡድኑ መሪ የኮሪያ ወርልድ ቪዥንም በተጠቀሱት የልማት ዘርፎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ቃል ገብተዋል። ፕሬዚዳንት ዶክተር ሙላቱ ተሾመ በበኩላቸው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ዓመታትን ያስቆጠረና በመደጋገፍ ላይ የተመሰረተ መሆኑን ገልጸዋል። የልዑካን ቡድኑ ዶክተር ሙላቱ ተሾመ በደቡብ ኮሪያ በትምህርት፣ በጤናና በመጠጥ ውሃ አቅርቦት ዘርፍ ሞዴል የሆነችውን ቱምቡክቱ የተባለችውን ከተማ እንዲጎበኙ መጋበዙን የዘገበው ሪፖርተራችን አበራ ቡልቻ ነው። የጃፓን ዓለም አቀፍ ተራድኦ ድርጅት ጃይካ የኢትዮጵያን የልማትና ኢኮኖሚ እድገት ለመደገፍ የሚያከናውናቸውን ተግባራት አጠናክሮ እንደሚቀጥል አስታወቀ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የድርጅቱ ዋና ዳይሬክተር ዶክተር ሺናኢቺ ካይታኦካን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱ ወቅት ኢትዮጵያ ከጃፓን ጋር ያላትን ዘርፈ ብዙ ግንኙነት አጠናክራ መቀጠል እንደምትፈልግና የካይዘንን ፍልስፍና በመተግበር ረገድ ከጃፓን ተሞክሮችን መቅሰም እንደምትፈልግ ጠቅላይ ሚኒስትር ኃይለማርያም ተናግረዋል። ዶክተር ሺናኢቺ በበኩላቸው ኢትዮጵያና ጃፓን የረዥም ጊዜ ግንኙነት እንዳላቸው አስታውሰው ከኢትዮጵያ ጋር በተለይ በኃይል ዘርፍ ልማት ላይ በጋራ እንደሚሰሩም ተናግረዋል። ዘገባው የሪፖርተራችን ሙባረክ ሙሐመድ ነው። የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባው ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ማቋቋሚያ ደንብ ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ብሔራዊ የአደጋ ስጋት ስራ አመራር ፖሊሲና ስትራቴጂ በሐምሌ 2005 ጸድቆ ተግባር ላይ እንዲውል መወሰኑንም ያስታወሰው የተቀናጀ በተጠያቂነት ላይ የተመሰረተና ያልተማከለ የአሰራር ስርዓትን በመዘርጋት ከአደጋ በፊት፣ በአደጋ ጊዜና ከአደጋ በኋላ መወሰድ የሚገባቸው እርምጃዎችን በወቅቱ በተሟላ ሁኔታ መውሰድ እንደሚያስፈልግም ነው ምክር ቤቱ ያስታወቀው። በመሆኑም የአደጋ ስጋት ስራ አመራርን ተግባራዊ በማድረግ በአደጋ ምክንያት ሊደርስ የሚችልን ጉዳት ለመቀነስ የሚመለከታቸውን አካላት ሁሉ ለማሳተፍ በሕግ ማዕቀፍ መደገፍ በማስፈለጉና በዋናነት ደግሞ ድርቅ ተኮር አደጋ ከተከሰተ በኋላ የአስቸኳይ ጊዜ የዕለት እርዳታ በማቅረብ ሕይወትን የማዳን ስራ ላይ ያተኩር የነበረውን የአደጋ ስራ አመራር አሰራር ወደ ተሟላ የአደጋ ስጋት ስራ አመራር አሰራር ማሸጋገር ወቅቱ የሚፈልገው ጉዳይ ሆኖ በመገኘቱ ረቂቅ ደንቡን አጽድቋል። ምክር ቤቱ የኢትዮጵያ ቡናና ሻይ ልማትና ግብይት ባለስልጣንን ለማቋቋም በተዘጋጀ ረቂቅ ደንብ ላይም ተወያይቶ ውሳኔ አሳልፏል። በተጨማሪም የኢትዮጵያ የግብርና ስራዎች ኮርፖሬሽን፣ የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ የዲዛይንና ቁጥጥር ስራዎች ኮርፖሬሽን፣ የኢትዮጵያ ማዕድን ነዳጅና ባዮፊውል ኮርፖሬሽን እና የኢትዮጵያ ንግድ ስራዎች ኮርፖሬሽን ማቋቋሚያ ረቂቅ ደንቦች ላይ ከተወያየ በኋላ ተቀብሎ አጽድቋል። የመገናኛ ብዙሃንና የመረጃ ነጻነት አዋጅን በአግባቡ በማስተግበር በመረጃ የዳበረና ስለ መብቱ የሚሟገት ዜጋ መፍጠር የግድ እንደሚል የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ገለጹ። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ ደግሞ አንዳንድ ወገኖች መረጃ ለመደበቅ የሚያደርጉት እንቅስቃሴ ሊወገድ ይገባዋል ብለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሕዝብ እንባ ጠባቂ ተቋም ጋር በመተባበር ባዘጋጁት የውይይት መድረክ ላይ ዝርዝሩን ከጥላሁን ካሳ።
መገናኛ ብዙኃን በነጻነት ለመንቀሳቀስ ይችሉ ዘንድ የቅድሚያ ምርመራ ገደብ እንዳይጣልባቸው ሕገ መንግስቱ ዋስትና ሰጥቷል። መገናኛ ብዙኃኑ አጋላጭ የሆኑትን ጨምሮ መረጃዎችን የመሰብሰብና የማሰራጨት መብት እንዳላቸውም በሕገ መንግስቱ ተደንግጓል። ይህንን ሕገ መንግስታዊ ሽፋን ያለውን የመረጃ ነጻነት በግልጽ ለመተግበር እንዲቻልም የመገናኛ ብዙኃንና የመረጃ ነጻነት አዋጅ ወጥቶ ስራ ላይ ውሏል። ይሁን እንጂ አዋጁ በአግባቡ ያለመተግበሩን ከሚዲያ ተቋማቱ ባሻገር መንግስትም በተለያዩ ጊዜያት ገልጿል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከህዝብ እንባ ጠባቂ ተቋም ጋር በመተባበር በዘርፉ ተግዳሮቶች ባዘጋጀው አውደ ጥናት የተገኙት የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አባዱላ ገመዳ በርካታ አስፈጻሚ መስሪያ ቤቶች አዋጁን እንደማይተገብሩ ተናግሯል።
የመገናኛ ብዙኃን በሚፈለገው ደረጃ መረጃ ሰብስበው ለህብረተሰቡ ማሰራጨት፣ ብልሹ አሰራሮችና ሙስናን እንዳይታገሉ የአስፈጻሚ አካላት የቆየና ስር የሰደደ የምስጢራዊነት ባህል መሰበር ይኖርበታል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ ሌሎች የመንግስትና የግል መገናኛ ብዙኃን ህዝብ ግንኙነቶችና ሌሎች የስራ ኃላፊዎች በአግባቡ መረጃ እንደማይሰጧቸው በተዘጋጀው የውይይት መድረክ ገልጸዋል።
መረጃ የሚባለው በሀገራችን misunderstood ነው። አንድ ድርጅት information ሲሰጥህ እንደ favor አድርጎ ነው የሚቆጥረው። መረጃ የህዝብ ነው።
የመረጃና ምናምን ህጉ አንድ ላይ ተደምሮ ወጣ ከተባለ ስምንተኛ ዓመት ነው። በመንደርደር ላይ ካሳለፍነው ጊዜ ምን ስንቅ ቋጠርን ስንል ደግሞ ብዙ ስንቆች አይታዩም።
አንድ ደንብ አስከባሪ ኃላፊዎችን ለማነጋገር እኔ አንድ ሳምንት ነው የፈጀብኝ። እነሱ መረጃ ማግኘት የሚችሉት ተቋሞች እንኳን ሳይቀሩ እነሱ እንኳን አልተጠቀሙበትም። እኛ ከነጨራሹ ማግኘቱን የማንችልበት ሁኔታ ነው ያለው።
መረጃ ሊሰጡን ሳይሆን የተቀመጡ አንዳንዶቹ ሳያቸው መረጃ ለመከልከል የተቀመጡ እስኪመስል ድረስ ማለት ነው።
ይህንን የመገናኛ ብዙኃንና የመረጃ ነጻነት አዋጅ አፈጻጸሙን በመከታተል ረገድ ለህዝብ እንባ ጠባቂ ተቋም ሙሉ ኃላፊነት በአዋጅ ተሰጥቶታል። የተቋሙ ዋና እንባ ጠባቂ ወይዘሮ ፎዚያ አሚን ከተሳታፊ የተነሱ ክፍተቶች መኖራቸውን የተናገሩት
መረጃ የመጠየቅ፣ የማግኘትና የማሰራጨት መብት ከዜጎች ባለፈ ለመገናኛ ብዙኃን ተቋማት ወሳኝ ቢሆንም የመረጃ እጥረት ለዘርፉ ባለሙያዎች ከባድ ፈተናና ተግዳሮት ሆኖ ቆይቷል።
መረጃ የመደበቅ፣ በወቅቱ ለሚፈለገው አካል ያለመስጠት፣ ብልሹ አሰራሮች እንዲስፋፉ፣ የመልካም አስተዳደር ችግሮችም ከመቀነስ ይልቅ እየገዘፉ እንዲመጡ በር ይከፍታል ያሉት የስራ ኃላፊዎቹ፣ ዋና እንባ ጠባቂዋ ወይዘሮ ፎዚያ አሚን ክፍተቱን በመድፈን አዋጁን በአግባቡ ለማስተግበር ከተያዙ የመፍትሄ አቅጣጫዎች አንዱ መረጃ የማይሰጡ የስራ ኃላፊዎችን ተጠያቂ ማድረግ ነው ብለዋል።
አመራሩ ቁርጠኛ መሆን አለበት። እነዚህን መረጃዎች accessible ማድረግ አለበት። የህዝብ ግንኙነቱም የበላይ አካሉን ሳያይ፣ ሚኒስትሩን ሳያይ፣ የቢሮ ኃላፊውን ሳያይ፣ ማንም ሳይጠይቅ በአዋጁ ተጠቅሞ መረጃ መስጠት አለበት ነው። እነዚህ መረጃዎች ካልተሰጡ ደግሞ anybody accountable መሆን አለበት ነው እያልን።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ በበኩላቸው አንዳንድ የስራ ኃላፊዎች መረጃን ከራሳቸው አስተሳሰብ በመነሳት የመደበቅና የመከልከል አዝማሚያዎችን ሊያስተካክሉ እንደሚገባም ጠቁሟል። የዚህ አይነቱን አካሄድ ለአንዴና ለመጨረሻ ለማስወገድ ባለድርሻ አካላት በቅንጅት መስራት እንደሚጠበቅባቸውም አክሏል። መንግስት ያወጣውን አዋጅ ለማስተግበር በቁርጠኝነት እየሰራ ቢሆንም አዋጁን በማስፈጸም ረገድ የሚታዩ ክፍተቶችን ለማስተካከል ትልቅ ስራ እንደሚጠብቀውም ጠቁሟል።
የህግ ማዕቀፎቹ አለመኖራቸው የሚፈጥረው ሳንካ እንደተጠበቀ ሆኖ commitment ኖሮ የመረጃ ነጻነቱ በተሟላ መልኩም ባይሆን at least የአብዛኛውን የህብረተሰብ ጥያቄ ሊያረካ በሚችል መልኩ መረጋገጥ የሚችልበትን ስራ ከመስራት አንጻር ብዙ ስራ ይጠበቅብናል።
ዋና አፈ ጉባኤ አባዱላ ገመዳ አዋጁን በማስተግበሩ የህዝብ ተወካዮች ምክር ቤት የላቀ ድጋፍ እንደሚያደርግም አስታውቀዋል።
የህዝብ ተወካዮች ምክር ቤት ለዚህ ህግ አፈጻጸም ከፍተኛ ትኩረት የሚሰጠውና የሚከታተለው መሆኑን አረጋግጣለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አዋጁ በአግባቡ ተግባራዊ ቢሆን በተልዕኮ መሰረት መረጃን ለህዝቡ በተፈለገው መንገድ በማድረስ ዓላማውን እንደሚያሳካ በማመን ወራት የፈጀ እንቅስቃሴ በማድረግ አዋጁን ከሚያስፈጽመው የህዝብ እንባ ጠባቂ ተቋም ጋር በመተባበር ይህንን አውደ ጥናት ለማድረግ መገደዱንም የተቋሙ ምክትል ስራ አስፈጻሚ አቶ አብርሃም ገብረመድህን ተናግረዋል።
በተያያዘ ዜና በኢትዮጵያ የመረጃ ነጻነት ሕጉን ተግባራዊ ከማድረግ አኳያ ችግሮች መኖራቸውን በዘርፉ የተደረጉ ጥናቶች አመለከቱ። ባለድርሻ አካላት በመረጃ ነጻነት ሕጉ ላይ ያላቸው ግንዛቤ አነስተኛ ነውም ተብሏል። በመድረኩ ዝርዝሩን ከሙሉ ቀን ካሳሁን።
ያለ መረጃ የማግኘት መብት ተፈጻሚነት ዴሞክራሲያዊ ስርዓትን እውን ማድረግ አይቻልም። የነቃ ህዝባዊ ተሳትፎን ማረጋገጥ አይቻልም። ተጠያቂነት፣ ግልጽነት፣ እነዚህን የመሳሰሉ መሰረታዊ እሴቶች ወይም values ተግባራዊ ለማድረግ የሚቻል አይሆንም።
በመድረኩ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ደረጀ ዘለቀና ዶክተር ነገሪ ሌንጮ እንደጠቆሙት በኢትዮጵያ የመረጃ ነጻነትን ተግባራዊ ለማድረግ የሚያስችል የሕግ ማዕቀፍ አለ።
ህገ መንግስታችንና በየደረጃው የወጡ የሚዲያ ህጎች፣ editorial ፖሊሲዎቻችን ጭምር ትክክለኛ የህዝቡን ፍላጎት እንድናገለግል የሚረዱን ብንጠቀምበት ማለት ነው መነሻዎች አሉ።
በህግ ማዕቀፍ ደረጃ በዓለም አቀፍ ስታንዳርድ የጠበቀ፣ ምናልባትም ሙሉ ተግባራዊነቱ ቢረጋገጥ ከፍተኛ ለውጥ ሊያመጣ የሚችል መልካም የሆነ የህግ ማዕቀፍ እንዳለ በመነሻ ማየት ይቻላል።
ሁለቱ ጥናት አቅራቢዎች እንደሚሉት ግን በዘርፉ ያሉት ባለድርሻ አካላት ያለባቸው የግንዛቤ እጥረትና የእውቀት ማነስ ለዜጎች መረጃን ተደራሽ የማድረጉን ስራ በተገቢው ሁኔታ ተፈጻሚ እንዳይሆን አድርጎታል።
የህዝብ ግንኙነት ኃላፊዎችን ግንዛቤ በተመለከተ በተደረገው ጥናት ወደ 20% የሚሆኑት ምንም ግንዛቤ አልነበራቸውም ጥናቱ በተከናወነበት ወቅት። 80% የሚሆኑት ደግሞ መጠነኛ ግንዛቤ ነው ያላቸው።
የመንግስት ኃላፊዎች፣ ሚኒስቴሮች ጭምር መረጃን ለመስጠት ፈቃደኝነታቸው እንደሚጠበቀው አለመሆኑን ነው የሚገልጸው። አንዳንድ ጋዜጠኞች እንደገለጹት በሚዲያ ተቋማት ውስጥ የኢህአዴግ የገዢው ፓርቲ ያስተላለፈውን እንኳን፣ እንዲተላለፍለት የሚፈልገውን እንኳን መንግስትን ይጎዳል ብሎ ከኢህአዴግ በላይ እንደ ኢህአዴግ የሚያስቡ እንዳሉ ይገልጻሉ።
በህገ መንግስቱና በመገናኛ ብዙኃንና የመረጃ ነጻነት አዋጅ መሰረት የዜጎችን መረጃ የማግኘት መብት ማረጋገጥ ይቻላል ያሉት ዶክተር ደረጀና ዶክተር ነገሪ ችግሩን ለመፍታት ያስችላሉ ያሏቸውን የመፍትሄ ሀሳቦችም ጠቁመዋል።
መረጃ የማግኘት መብትን በሚመለከት ሰፊ የግንዛቤ ማዳበር ስራ መስራት ያስፈልጋል። በዚህ ውስጥ ከፍተኛ ሚና የሚጫወቱት የህዝብ ግንኙነት ኃላፊዎች፣ እንደዚሁም መረጃ ለመጠየቅ መብት ያለው መሆኑን ተገንዝቦ own የሚያደርግ እንዲሆን ንቃትን ወይም የመብቱን ግንዛቤ የሚያዳብር ስራ መስራት።
እነዚህ ችግሮች መፍትሄ አላቸው። ከአቅም በላይ እንዳልሆኑ ነው የምታየው። መፍትሄው ደግሞ ችግሩ ያለባቸው የመንግስት ህዝብ ግንኙነት ኃላፊዎችና በአጠቃላይ ደግሞ መንግስት honest ሆኖ ይሄንን ችግር ለመፍታት ጥረት ማድረግ ያስፈልጋል። ነገር ግን በተቻለ መጠን የሚዲያ ተቋማት investigative journalism እንዲስፋፋ ጥረት ማድረግ ነው።
ይህ በእንዲህ እንዳለ የውይይት መድረኩ መዘጋጀቱ በአዋጁ አፈጻጸም ላይ ያለውን ክፍተት በግልጽ ለመለየት እንደሚያስችል ተሳታፊዎች ገልጸዋል። ተሳታፊዎቹ በአገሪቱ ጠንካራ የሆነ የሚዲያ ተቋም ለመገንባት ሕግንና አዋጆችን የሚያውቅ፣ መረጃን በአግባቡ መተንተን የሚችል፣ ኃላፊነት የሚሰማው የሰው ኃይል መብቃት ላይ መስራት እንዳለባቸውም ነው የተጠቆመው። ሁናቸው ታዬ ተጨማሪ አለው።
በሚዲያ ነጻነት አዋጅ አተገባበርና ተግዳሮቶች ላይ በተካሄደው የፓናል ውይይት ላይ የተሳተፉት ባለሙያዎቹ የውይይት መድረኩ መዘጋጀቱ በአፈጻጸሙ ላይ የሚታየውን ክፍተት ለመለየት እንዳስቻላቸው ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰጡት አስተያየት ተናግረዋል።
መርህ ላይ በተመሰረተ ችግሮቹን ተንትኖ ወደፊት ምን መሰራት እንዳለበት አቅጣጫ የሚያሳይ ነው።
አስፈላጊ መድረክ ነው። ዘግይቷል፣ ግን እንኳንም ጭርሱኑ አልቀረ ነው የምለው።
ከዚህ በፊት የነበሩ ተግዳሮቶች ምን ምንድን ናቸው? ወደፊትስ እንዴት ነው እነዛን ተግዳሮቶች መፍታት የምንችለው? ሁላችንም የራሳችንን assignment ይዘን የምንሄድበት ነው ብዬ አስባለሁ።
እኛ የሚዲያ ባለሙያዎች የመረጃ ነጻነት አዋጁ ላይ ተግባራዊ ቢደረግም ተግባር ላይ እንዴት ነው የሚለውን ሁላችን ጭንቅላታችን ውስጥ የሚረብሸን የነበረ ጥያቄ ነውና በዛሬው ዕለት ያው ተመልሷል ባይባልም ትንሽ ፍንጮቹ የታዩበት መድረክ ነው ለማለት እችላለሁኝ።
የውይይቱ ተሳታፊዎች በሀገሪቱ ጠንካራ የሚዲያ ተቋም ለመገንባት ሕግና አዋጆችን የሚያውቅ፣ መረጃን በአግባቡ መተንተን የሚችል፣ ኃላፊነት የሚሰማው የሰው ኃይል ማብቃት ላይ መሰራት እንዳለበትም ጠቁመዋል።
ብቁ ሚናውን የሚወጣ ሚዲያ ለመፍጠር የሁላችንም ተግባር ነው የሚሆነው። አንደኛ መብቱን የሚያውቅ፣ መርጦ የሚያደምጥ፣ ለራሱ መረጃ ማግኘት የሚተጋውን ያህል የሚቀርብለትን መረጃ መፈተሽ የሚችል አድማጭን ይጠይቃል። ሁለተኛ ኃላፊነቴ የተወሰነ የአየር ሰዓትንና ማስታወቂያን ከመቸርቸር ባለፈ በሕዝብ መብት ላይ የቆመ የሕዝብ ተላላኪ ሆኜ መረጃን ፈልፍሌ የማቅረብ፣ የተስተካከለው ጥሩ እንዲቀጥል የተዛባው እንዲስተካከል የሚያደርግ ነው የሚልን አስተሳሰብ የታጠቀ ሚዲያ አመራርና የሚዲያ ተቋምን ይጠይቃል።
ግልጽ የሆነ አሰራር ከሌለ ደጅ እየጠናህ ህብረተሰቡን ልታገለግል አትችልም።
የመገናኛ ብዙሃን ባለሙያዎችም ራሳቸውን እያበቁ መሄድ አለባቸው የሚል እምነት አለኝ። የመገናኛ ብዙሃን አመራሮችም ለጋዜጠኛው ተከታታይ ስልጠናዎችንና እንዲሁም ሕጋዊ ከለላ የሚደረግበትን ስርዓት እና ሌሎችን ድጋፎች ማድረግ ይጠበቅበታል ብዬ አስባለሁኝ።
Vibrant ና ጠንካራ የሆነ ሚዲያ በመፍጠር አኳያ አልተሳካልንም። የመንግስት ሚዲያ የመንግስት ጥሩ ጥሩ መልካም መልካም ነገሩን በጎ በጎውን ሊያወራ ብቻ የተቋቋመ እስኪመስለው ድረስ ማለት ነው። ወደ ግሉ ሚዲያ ወደኛ ብትመጣ ደግሞ የባሰ የነጻ ፕሬስ ብሎ ነጻነት የሌለው ሚዲያ ነው by the way።
የውጭ ዜና። የደቡብ አፍሪካ መንግስት በኤልኒኖ ምክንያት ለተጎዱ የሀገሪቱ አርብቶ አደሮች ድጋፍ ለማድረግ ጥረት እያደረገ ይገኛል። አርብቶ አደሮቹ በሀገሪቱ ታሪክ የከፋ በተባለው ድርቅ ምክንያት በጨረታ ከብቶቻቸውን እየሸጡ መሆናቸው ነው የተዘገበው። ሮይተርስ ዘግቦታል። አበራ ቡልቻ አዘጋጅቶታል። ዝርዝሩ በአልጋነሽ ተካ ይቀርባል።
በደቡብ አፍሪካ የበጋ ወቅት ከጥቅምት እስከ ጥር የሚዘልቅ ቢሆንም ኤልኒኖ የተባለው ድንገተኛ የአየር ጸባይ ለውጥ የድርቁን ሁኔታ ከምንጊዜውም በላይ አባብሶታል። በድርቁ ክፉኛ እየተጎዱ ያሉት በደቡብ ምዕራብ የሀገሪቱ ክፍል የሚገኙት የጓቴንግና ኳዙሉ ናታል አካባቢዎች ናቸው። በእነዚህ አካባቢዎች የጉድጓድ ውሃ በከፍተኛ ደረጃ በመቀነሱና የግጦሽ ሳርና የመጠጥ ውሃ ብቻ ሳይሆን የሀገሪቱ ዋነኛ ምግብ የሆነው በቆሎም ጭምር ነው በገበያ ላይ ዋጋው እያሻቀበ የሚገኘው። ከሁሉም በላይ ደግሞ የግጦሽና ውሃ ችግር አርብቶ አደሮች ላይ ጫናውን አሳድሯል። የ36 ዓመቷ ወጣት አርብቶ አደር ኬቱሚሲ ማርዋራ ለሮይተርስ እንደገለጸችው የውሃ ጉድጓዶቹ በደህና ጊዜ ከሚይዙት አንድ ሶስተኛውን ውሃ ያመነጫሉ። በዚህ ላይ ለአንድ ከብት እስከ 20 ሊትር ውሃ ያስፈልጋል። በመሆኑም የሀገሪቱ መንግስት አርብቶ አደሮች የከብቶችን ቁጥር እንዲቀንሱ ባስተላለፈው መመሪያ መሰረት በጨረታ ለመሸጥ ተገዷል።
Ke rekisitse, but always ke rekisa ditholwana, meaning gore ke tsone tse di dirang gore ke feleletse ke reka bo di-leeks yalo bo
እስካሁን ብዙ ጥጃዎችን ሸጬ ለከብቶች መኖ ገዝቻለሁ። ምክንያቱም እነሱን ካልሸጥኩ ለተቀሩት መኖ መግዛት አልችልምና። አርብቶ አደሮቹ ወጫቸውን ለመቀነስና የኢንቨስትመንት ዕዳቸውን ለመክፈል ከብቶቻቸውን በብዛት ለገበያ ማቅረባቸው የገበያ ዋጋ እንዲያሽቆለቁል አድርጎታል ነው የተባለው። ለዚህም ነው አርብቶ አደሮቹ ንብረታችንን በድርቅ ከማጣት ይልቅ በተገኘችው ዋጋ መሸጥ ይሻላል የሚሉት።
Ga ona price, di latla fela.
ምንም ዋጋ አያወጡም።
Ga go thuse
ዝም ብሎ እንደመጣል ነው። ለተቀሩት መኖ ለመግዛትና ከእልቂት ለማዳን ትንሽ ገንዘብም ታስፈልገናለች ብለን ነው።
የደቡብ አፍሪካ መንግስት በድርቅ ለተጎዱ አካባቢዎች የ32 ሚሊዮን ዶላር ድጎማ በጀት ቢፈቅድም ባለፉት 85 ዓመታት ውስጥ ደቡብ አፍሪካን ካጋጠሟት ሶስት ከፍተኛ የድርቅ ክስተቶች የባሰ ነው የተባለው የዘንድሮን ችግር ቀላል ገንዘብ ሊፈታው እንደማይችል ነው የምጣኔ ሀብት ተንታኞች እየገለጹ ያሉት።